بسم الله الرحمن الرحيم والحمد لله وحده والصلاة والسلام على من لا نبي بعده። ውድ የመንዙማ ቅኝት ፕሮግራም ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የምናስቃኛችሁ በሀበሻ ምድር ላይ በምስራቅም በምዕራብም ዝናቸው የሚዘከርላቸው በእውቀታቸውም ሳብ ዘለግ ያሉት በተለያዩ ሸሪዓዊ እውቀት ዘርፍ የተካኑ ከነዛ ከታላላቆቹ የእስላም ምሁራኖች የሚመደቡ በገንዘብ የማይተመን የሆነ እጅግ ብዙ ብዙ ነገራቶችን ለእስልምና አበርክተው ከሄዱት የእስላም ሊቃውንቶች ውስጥ አንዱ የሆኑት የሰይዱና የመውላና አሕመዱ ዳኒ ወይም ደግሞ ዳንዩል አወል በመባል የሚጠሩትን የእነሱን መንዙማ ይሆናል። እንግዲህ እነዚህ ዓሊም በጣም ታላቅ ዓሊም ናቸው። ሀበሻ ምድር ላይ ብዙ ደረሳዎችን አፍርተው ብዙ ደረሳዎችን የመረቁ በሸሪዓን እውቀት በየቦታው የዘሩ ትልቅ በተለይ ሀበሻ ላይ ትልቅ ለእስልምና አስተዋጽኦ ያደረጉ ታላቅ ዓሊም ናቸው። እንግዲህ ይሄ መሆናቸው አያስገርምም። ከነዛ እውቀታቸው ሀበሻ ምድር ላይ ከተንሰራፋው ከሸይኹ ረባኒ አልፈቂህ አሸይኽ ጀማሉዲን አልአንይ ሰዓትና ጊዜያቸውን ሰጥተው ቂርአት ቦታ ብቻ ሳይሆን ጥላጥላቸውን እየተከተሉ ካሉበት ቦታ ድረስ በመሄድ ኩልል ካለው ምንጫቸው የጠጡ ታላቅ አንጋፋ ደረሳቸው እንደሆኑ ይታወቃል። ኧረ ምን ይሄ ብቻ፣ የሼኻቸውን ሐረካና ሰከና ተግቶ በመከታተል ነፍስያቸውን በሸይኻቸው የገሩ እንግዲህ ከአንጋፋ ደረሶቻቸው መካከል ግንባር ቀደም ከሚጠቀሱት መካከል ዳንዩል አወል ናቸው። እንግዲህ ዳንዩል አወል ብዙ መሻይኾችን አፍርተዋል። ብዙ መንዙማዎችንም ጽፈዋል። ከነዛ መንዙማቸው መካከል ዛሬ አንዱን የምናስቃኛችሁ ይሆናል። እንግዲህ አጠር ባለ መልኩ የተቻለን ያክል የምንዳስስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ከቆይታ በኋላ ተመልሰናል። እንግዲህ ቀደም ሲል ለማስተዋወቅ እንደሞከር ነው ዛሬ የምናስቃኛችሁ የመውላና የዳንዩል አወልን መንዙማ ይሆናል። እንግዲህ ዛሬ የመረጥንላችሁ ይቺ መንዙማ በተለይ በሀበሻ ምድር ላይ መላው ሙስሊሞች ዘንድ ተቀባይነትን ያገኘ መንዙማቸው ነው። በሀገራችንም ገጠራማ ክፍሉም ወከዛሊከ በመዲኖቻችንም ላይ እንደው ለዱዓ ወይም ደግሞ ለትልቅ መጅሊስ ወይም ደግሞ በተለይም ሰይዱል በሸር ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን የመውሊድ ፕሮግራም ላይ አስመልክቶ የመክፈቻ ሐድራ እንደሆነ ይታወሳል። ይሄም ደግሞ በሀገራችን አጠራር ራምሳ ተብሎ የሚጠራ ሐድራቸው ነው። እንግዲህ ይህን ራምሳው ሲጀምር አዝማቹ ሁሉም ዘንድ እንደሚታወቀው ቢስሚላህ ራሕማን ራሒም፣ ቢስሚላህ ራሕማን ራሒም፣ አላሁመ ሰሊ ዐላ ዘይኒል ውጁድ ብሎ ነው የሚጀምረው። ሁለት ጊዜ ቢስሚላህ ራሕማን ራሒም ይላል አዝማቹ ላይ። ይሄን ሲጀምር መሰረት አለው። እርግጥ በአላህ እና እንደዚሁ በዱንያ ላይ ለምእመናቱም ለካፊሮችም አዛኝ በሆነው ስሙ ወከዛሊከ በአኺራ ለምእመናቶች ብቻ አዛኝ በሆነው ስሙ እጀምራለሁኝ፣ በአላህ ስም እጀምራለሁኝ የሚል ይሆናል። ከዛ በመቀጠልም አላሁመ ሰሊ ዐላ ዘይኒል ውጁድ ለዓለም ሽልማት ወይም ውበት ለሆኑት በሆኑት ነቢያችን ዓለይሂ ሰላቱ ወሰላም ላይም በደረጃ ላይ ደረጃ ጨምርላቸው ብሎ ነው የሚጀምረው አዝማቹ። እንግዲህ ይህንን ሲጀምሩ መሰረት አለው። እንደው ዳንዩል አወል ሐዲሱን ተንተርሰው ይመስላል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉ አምሪን ዚ ባሊን ላ ዩብተደኡ ቢቢስሚላሂ ራሕማን ራሒም ፈሁወ አብተር። አንዳንድ ሪዋዮች ላይ ላ ዩብተደኡ ቢዚክሪላሂ ፈሁወ አብተር። ማንኛውም በሸሪዓት አልኢስላሚያ በጎ የሆነ ነገር ወይም መልካም የሆነ ነገር ያለ ቢስሚላህ የሚጀመር ከሆነ ፈሁወ አብተር አይ ናቂሱል በረካ፣ በረካው የጎደለ ነው ይላል ይህ ሐዲሱና። ይህንን በማስመልከት ነቢያችን ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ በማስመልከት መውላና አዳንዩ ልአወል ተብዓን ሊሃዛ ልሐዲስ በምን ጀምረውታል? በበስመላ ይጀምሩታል። እንግዲህ ዱዓ ትልቅ ነገር እንደመሆኑ መጠን ወከዛሊከ ሸሪዓት አልኢስላሚያ ያበረታታን የመሳሰሉ በጣም ደስ የሚሉ ሐፍሎች እንደ መውሊድ የመሳሰሉት ፕሮግራሞች ላይ ሸሪዓት አልኢስላሚያ ያወደሳቸው ፕሮግራሞች ስለሆኑ ይህን ታሳቢ በማድረግ በበስመላ እንዲጀመር፣ ሀበሻዊ ቃና ባለው መልኩ በቢስሚላህ እንዲጀመር ይህንን መንዙማቸውን አዘጋጅተውልናል። እንግዲህ ይህም መንዙማቸው በዱዓ ፕሮግራም ላይ በሁሉም አቃሊም፣ በሁሉም ከተማውም ገጠራማውም ክፍል ለዱዓ በሚቀመጡ ጊዜ በተለይ በዛ ያለ ጀማዓ ካለ በዚህ ነው የሚጀመረው። ይህም ዱዓቸው በረካ እንዲኖረውና ተቀባይነት እንዲኖረው በሚል እሳቤ ነው። እንግዲህ ቀጥለው ምን ይላሉ? መጀመሪያው ላይ بسم الحي الباقي نبتدي وبثنائه نهتدي من غبش العمى إلى نور الشهود صلاة ربنا ذي الجلال على المكلل بالجمال أحمد الأزلي محمد الوجود የሚለው ይሆናል። እንግዲህ ይቀጥላል። የመረጥነው አለፍ እልፍ እያልን ነው ሸርሕ የምናደርገው ሰዓታችን አንጻር። እንግዲህ መጀመሪያ ላይ ምነው بسم الحي الباقي نبتدي وبثنائه نهتدي። بسم الحي الباقي፣ ሐይ በሆነው ስሙ፣ እንደዚሁም ያለት አላህ ስብሓነሁ ወተዓላ ከስሞቹ መካከል من صفات الله 13፣ ከ13 ባህሪያቶቹ መካከል አልሐይ የሚለው ነው። الله لا إله إلا هو الحي القيوم ብሎ እራሱ በቁርአን እንደገለጸልን ሐይ በሆነው ስሙ ጀምራለሁ። ባይሆን ግን የእሱ ሐይነት እንደኛ በደም በአጥንት ወይም ደግሞ በሩህ አይደለም። አላህ ሐይ ነው። የእሱ ሕያውነት የእኛን ሕያውነት አይመስልም። اتفاق اللفظ لا يدل على التشابه። እኛም ሐይ ነን ስንል፣ አላህ ሐይ ነው ስንል ቃላቱ መጋጠሙ ምን ማመሳሰልን አያስይዘንም ይላሉ ዑለማዎች። ይልቁንስ የሚጎዳው ምንድን ነው? ማዕናው የሚገናኝ ከሆነ ነው። ማዕናው ደግሞ ትርጉሙ ደግሞ ይለያያል። የአላህ ሐይነት እንደኛ በደም በአጥንት በስጋ አይደለም። ስለዚህ ምን አሉ? አላሁ ሐይ በሆነው ስሙና ባቂ በሆነው ስሙ አበድይ ያኒ ዘውታሪ በሚለው ስሙ እጀምራለሁኝ። بسم الحي الباقي نبتدي وبثنائه نهتدي። አላህን ስብሓነሁ ወተዓላ በማወደስ ደግሞ እንመራለን። من غبش العمى إلى نور الشهود። ገበሽ የሚለው በዓረበኛ ቋንቋ شدة الظلمة وسوادها፣ በጣም ድቅድቅ ያለ ጨለማ ወይም ደግሞ ከጨለማ ጽልመት እንመራለን። والعمى ማየት የተሳነው ማለት ነው። እንደዚሁም አንድ ሰው ዓሚል ቀልብ ነው ከተባለ በዓረበኛ ቋንቋ ጃሂል ወይም አላዋቂነት መሀይምነት ማለት ነው። መሀይም ነው ለማለት ነው። አልሙሂም ከመሀይምነት ከእውርነት ወጥተን ወይም ደግሞ ከጨለማ ጽልመትና ከእውርነት ወይም ከመሀይምነት ወጥተን ኢላ ኑሪ ሽሁድ ወደ ብርሃን ወደ ሆነው እይታ እንመራለን ይላሉ። አላህን ሱብሓነሁ ወተዓላ በማመስገን ወደ ቅን መንገድ እንመራለን። ከጨለማ ወጥተን ወደ ብርሃን እንመራለን። ነዓም፣ አላህን ሱብሓነሁ ወተዓላ ስናመሰግነው በተለይ ምስጋና ለሁለት ይከፈላል። በምላሳችን ማመስገን አንድ የምስጋና አይነት ነው። ወከዛሊከ አላህ በዋለልን ውለታ፣ አላህ በዋለልን በእጃችን፣ በእግራችን፣ በአይናችን መልካም ስራዎችን ወይም ዋጅብ ያደረገብንን ነገር መፈጸም፣ የከለከለንን መከልከል፣ ይሄ አሽኩሩል ዋጅብ ነው፣ ግዴታ የሆነው ምስጋና ነው። ይህም በምናረግ ጊዜ አላሁ ተዓላ የዚዱና ሚን ኒዓሚሂ፣ ከጸጋዎቹ አላህ ስብሓነሁ ወተዓላ ይጨምርልናል። በቅን ላይ ቅንንም ይጨምርልናል። ከማ ቃለ ተዓላ ፊ ሙሕከሚ ኪታቢህ ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና። እነዛ በእኛ መንገድ ላይ የተጣጣሩ ሰዎች፣ የለፉ ሰዎች ቅንም መንገድ አገራላቸዋለሁ ነው ያለን አላሁ ስብሓነሁ ወተዓላ። ለዚህም ምናሉ? ወቢሰናኢሂ ነህተዲ ሚን ገበሽ ልዓማ ኢላ ኑሪ ሽሁድ ይላሉ። ከዛም ምናሉ? ሶላቱ ረቢና ዚልጀላል ዐላ ልሙከለሊ ቢልጀማል አሕመድ አልአዘሊ ሙሐመድ ልውጁድ። የጌታችን ሶላት ይውረድብዎት ብሎ ብሎ ማለትም ማለት ነው። በደረጃ ላይ ደረጃ አላህ ይጨምርለዎት፣ በማን ላይ? على المكلل بالجمال، على المحفوف بالجمال፣ በቁንጅና በተከበቡት ማለት ነው። مكلل ማለት المحفوف يعني ነቢያችን عليه الصلاة والسلام ሁለመናቸው ውብ ነው። ንግግራቸው የሚያምር፣ አካሄዳቸው የሚያምር፣ መልካቸው የሚያምር፣ ሁለመናቸው ውብ ነውና በውበት ለተከበቡት በሆኑት ነቢይ ላይ ሶላት ይውረድ ማለት ደረጃ አላህ በደረጃ ላይ ደረጃ አላህ ይጨምርላቸው። አሕመድ አልአዘሊ ሙሐመድ ልውጁድ፣ ድሮ ቀደም ባሉት ዘመናቶች ላይ አሕመድ ተብለው በሚጠሩት ላይ፣ نعم፣ በነቢዩላህ ዒሳ፣ በነቢዩላህ ሙሳ፣ በሌሎችም ነቢያቶች ላይ ወደፊት አሕመድ የሚባል ነቢይ ይመጣል፣ ከደረሳችሁበት እመኑበት እያሉ ለኡመቶቻቸው ያዙና ያስተምሩ ነበረ። ቀደም ባሉት ዘመናቶች ላይ አሕመድ በሚባለው ነው በጣም እውቅና የነበራቸውና አሕመድ አልአዘሊ ሙሐመድ ልውጁድ ብሎ ማለት ምን ማለት ነው? ድሮ አሕመድ የድሮ አሕመድ ላይና አሁን ደግሞ ሲገኙ ሲፈጠሩ ሙሐመድ በተባሉት ነቢይ ላይ ሶላት ይውረድ ማለት ነው። እንግዲህ الأزل إذا أطلق على الله، الأزل والقديم إذا أطلق على الله كان بمعنى أنه لا ابتداء لوجوده። ለአላህ ስብሓነሁ ወተዓላ አዘልይ ነው ካልን፣ አላህን አዘልይ ነው ካልን፣ አላህን ቀዲም ነው ካልን የሚፈለግበት ትርጉሙ ወይም ይህንን ቃላት ለአላህ ከተጠቀምነው ትርጉሙ ምንድን ነው የሚሆነው? ለመኖሩ ምንም ጅማሬ የሌለው በሚል ትርጉም ነው። ለፍጡራኖች ከተጠቀምነው ግን ልክ አሁን እዚህ ላይ ሰይዱና አዳንዩ ልአወል እንደተጠቀሙት፣ እዚህ ላይ አሕመድ አልአዘሊ ብለው እንደተጠቀሙት የድሮው አሕመድ፣ ድሮ አሕመድ በመባል የሚታወቁት ለማለት ነው የታሻበት እንጂ ለመኖራቸው ጅማሬ የሌላቸው ማለት አይሻበትም ወይም አይፈለግበትም። ለምን ቢባል ለመኖሩ ጅማሬ የሌለው ማን ብቻ ነው? አላሁ ስብሓነሁ ወተዓላ ብቻ ነው። እንግዲህ ለፍጡራኖች እንደሚጠቀሙት አልአዘል ብዙ ዘመናቶችን ያሳለፈ ወይም ብዙ ዘመናቶች የተሸጋገሩበት ለሆነ ነገር እንደሚጠቀሙት አረቦች ምን ይላሉ? يعني አልፈይሩዝ አባድይ صاحب القاموس المحيط አልፈይሩዝ አባድይ ምን ይላሉ? الهرمان بناءان أزليان بمصر። ግብፅ ላይ የሚታወቁ ፒራሚዶች አሉ። እነዛ ፒራሚዶች ምንድናቸው? أزليان بمصر፣ ግብፅ ላይ የሚገኙ ብዙ ዘመናቶችን ያሳለፉ ናቸው አሉ። አዘልይ ናቸው ሲሉ እነዛ ፒራሚዶች ለመኖራቸው ጅማሬ የሌላቸው ማለት አይደለም። ይልቁንስ ብዙ ዘመናቶችን ያሳለፉ፣ مضى عليهما زمان طويل፣ ረጅም ጊዜን ያሳለፉ ፒራሚዶች ናቸው ማለት ነው የፈለጉት። እንግዲህ اللغوي الكبير صاحب القاموس حتى ለፍጡራኖችም ይጠቀሙታል ይህንን አዘልይ የሚለውን ቃላት። ነገር ግን ዋናው ነገር ለፍጡራኖች ስንጠቀመውና ለአላሁ ስብሓነሁ ወተዓላ ከተጠቀምነው ይህን ቃላት ለአላህ ከሆነ የተለየ የሆነ ትርጉም አለው፣ ለመኖሩ ጅማሬ የሌለው። ለፍጡራኖች ከሆነሳ ዘመናት ብዙ ዘመናቶችን ያሳለፈ የሚለውን ነው የሚፈለግበት። ወሃዛ ማዕና ቀውሊሂ አሕመድ አልአዘሊ ሙሐመድ ልውጁድ ብሎ ማለት ይሄ ነው። እንግዲህ ሙሐመድ የተመሰገኑ የሚለውን ጥሪያቸው የተጠሩት አብዱል ሙጠሊብ፣ ከዛ በፊት አረቦች ይህንን አይነት ስም አያውቁም ነበረ። አብዱል ሙጠሊብ ነው መጀመሪያ የጠራቸው። በተገኙ ጊዜ ሙሐመድ የሚለው ስማቸው በጣም እውቅናን አግኝቷል። ግን ቀደም ባሉ ዘመናቶች ላይ አሁን አንዳንዴ በአማርኛ መንዙማቸውም ላይ ብዙ ያትታሉ። በተለይ የሀበሻ ማዲሖች የድሮ አሕመድ ወይም የሰማው አሕመድ የምድሩ ሙሐመድ እያሉ የሚያትቱት ነገር አለ። አልሙሂም ድሮ አሕመድ ተብለው በሚጠሩት በአሕመድ ላይ አሁን ደግሞ ሲገኙ በምድር ላይ በሚገኙ ጊዜ ሙሐመድ በተባሉት ነቢይ ላይ ሶላዋት ይውረድበዎት ይላሉ። ከዛም ቀጥሎ የመረጥንላችሁ ስንኝ ምን የሚለው ነው? راح أهل الصفا مصطفى من ذاق سره تصفى من درن الأغيار إلى نور الشهود ይላሉ። راح أهل الصفا مصطفى። الراح في اللغة هو الخمر። الراح ብሎ ማለት ምን ማለት ነው? ኸምር ነው። እዚህ ጋ ሰይዱና አሕመዱ ዳንይ መመሰል የፈለጉት ፍቅራቸው የነቢያችን ዓለይሂ ሰላቱ ወሰላም ፍቅር ልክ እንደ ኸምር ነው፣ ማለትም የሚያሰክር ነው። ፍቅራቸውን ልክ የሚያሰክር በሚያሰክር እየመሰሉት ነው። ራሁ አህሊ ሶፋ ሙስጠፋ፣ ለነዛ ቀልባቸው ሶፋ ወይም ንጹህ ለሆኑ ሰዎች ሁሉ ፍቅረዋ አስካሪ በሆኑት ነቢይ መን ዛቀ ሲረሁ ተሶፋ፣ ያንን የፍቅራቸውን ሚስጥር የቀመሰ ሰው፣ ሚስጥሩን ከሚስጥሩ ትንሽ የቀመሰ ሰው ተሶፋ፣ ቀልቡ ጥርት ይላል፣ ንጹህ ይሆናል። ከምንድን? ሚን ደረን ልአኽያር፣ ደረን ያኒ ሁወ አልወሰኽ፣ አልአኽያር ሁና አልአባጢል፣ ባጢል ከሆኑ መጥፎ ከሆኑ ቆሻሻ ከሆኑ ነገራቶች ቀልቡ ይጸዳል፣ ቀልቡ ይጸዳል። ሚን ደረን ልአኽያሪ ኢላ ኑር ሽሁድ፣ ወደዛ ብሩህ ወደ ሆነው እይታ ቀልቡ ያዘነብላል። ከቆሻሻ ወይም ደግሞ ከአባጢል ከመጥፎ ነገራቶች ተላቆ ወደ ጥሩ ወደ መልካም ወደ መልከ መልካም ወደ ሆኑት እይታው ይዞራል ሲሉ ብርሃን ወደ ሆነው እይታ እንደሚሄድ ወይም ብርሃን ወደ ሆነው እይታ እንደሚጓዝ ይገልጹልናል በዚህ አገላለጻቸው። ነዓም ቢመድሒ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ረሱላችንን ዐለይሂ ሰላቱ ወሰላም በማወደስ ረሱላችንን በመውደድ አንዳንድ አግያሮች፣ አንዳንዴ እኮ ብዙ ያኒ በነቢያችን መንገድ ላይ ለመጓዝ የሚያግቱን ብዙ ነገራቶች ይከሰታሉ፣ ይተበትቡናል። አንድ ትዝ የሚለኝ አለ የሰይዱና ሙሐመድ አህመዲ اللهم صل على محمد أحمد خير الورى عروس الكمال የሚለው አዝማቹ ይህንን ያለፉት ታላቁ ሙሒብ ምን ይላሉ እኮ ለማ አሰረትኒ ጁዩሹ ልአግያሪ አን ሰይር ኢላ ዛከ ልሒመ ልጋሊ፣ ያኒ ለማ አሰረትኒ ጁዩሹ ልአግያር ይላሉ። ልክ የሰራዊት ያኒ የመጥፎ የአግያር ሰራዊት እኔን ሙርከኛ ባደረገኝ ጊዜ ወደ ነቢያችን ዓለይሂ ሰላቱ ወሰላም ከመሄድ የነቢያችንን ዓለይሂ ሰላቱ ወሰላም መንገድ ከመጓዝ አግቶ ሙርከኛ ባደረገኝ ጊዜ ቁምቱ ሙስተስሪኸን ኢላ ረሱልላህ ብለው ይጀምራሉ። ወደ ረሱላችን ጩሄ ተነሳሁኝ አግዙኝ ብዬ ጩሄ ተነሳሁኝ ይላሉ። የሚያግተን የሚከለክለን ብዙ ነገራቶች አሉ። ነገር ግን እኛ ከቀልብ የመነጨ ለነቢያችን ዓለይሂ ሰላቱ ወሰላም ውዴታ ካለን የእርስዎን መንገድ ከመጓዝ ምንም ሊያግተን የሚችል የለም። ቢሑብሂ ለህ ሰነተጃወዙ አይ ዐቀበትን፣ ማንኛውንም አቀበት ማንኛውንም መከራ በውዴታቸው መሻገር ማለፍ እንችላለን ማለት ነው። ይሄ ነው የሚያስረዳን ከንግግራቸው ምንድን ነው ያሉት? መን ዛቀ ሲረሁ ተሶፋ ሚን ደረን ልአግያሪ ኢላ ኑር ሽሁዲ ብሎ ማለት ይሄ ነው። በሌላ አገላለጻቸውም ሌላው ማዲሕ እንዳሉት ቀድ ኪለ ሚክያል አልአውፋ መን ዛቀ ሲረ ልሙስጠፋ እንደሚሉትም ሙሉ ለሙሉ እጣው የተሰፈረ ሰው ሆነለት። ሙሉ ለሙሉ እጣው ተሰፍሮ የተሰጠ ሰው ነው። ምን አይነት ሰውዬ? መን ዛቀ ሲረ ልሙስጠፋ፣ የነቢያችን የተመራጭ በሆኑት የተመራጭ የሆኑትን ነቢይ ዓለይሂ ሰላቱ ወሰላም ሚስጥር የቀመሰ ሰው ነው ያሉት። አማ ሙሉ ለሙሉ ጠለቅ ብሎ የገባ ከሆነ ይሄ ምንም አያጠራጥርም፣ ትልቅ መታደል ነው። አላህ ሱብሓነሁ ወተዓላ ካገራላቸው መልካምን ነገር ካገራላቸው ሰው እንደሆነ ምንም አያጠራጥርም። ስለዚህ ነቢያችንን ዓለይሂ ሰላቱ ወሰላም ረሱላችንን ዓለይሂ ሰላቱ ወሰላም መውደድ በጣም ወሳኝና ሸሪዓት አልኢስላም እያካበራታን ነገር አንዱ ነው። ከአንዳንዴ ሀምና ገም ዱንያ ናትና በጣም እኛን ሊያጨናንቁ የሚችሉ ከመጥፎ ነገር ሊያግዱን የሚችሉ ነገራቶች ሲከሰቱ ራሱ ስናወድሳቸው ነቢያችንን ዓለይሂ ሰላቱ ወሰላም ውዴታ በቀልባችን ስናመጣ ከአግያር እንደሚያላቅቀን በዚህ ስንኛቸው ላይ የሚያትቱ ይሆናል። ኢንሻአላህ ለዛሬ የነበረን የመንዙማ ቅኝት ይህን ይመስል ነበረ። ሌላ ጊዜ ከዚሁ ቀጥሎ ያሉትን ስንኞች የምናትት ይሆናል። ከሰዓት አንጻር በዚሁ እሰናበታችኋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።